ምናልባት በጊዜ ሂደት ኢትዮጵያ ለሁለት የመከፈል እድል ሊኖራት ይሆን?
እሱ እርግጠኛ ነው።
በህንፃዎች ላይ ለሚኖሩ እንዲሁም ደግሞ ለንግድ ተቋማት እንዲሁም ለአዲስ አበባ ውስጥ ላሉ ትላልቅ ህንፃዎች ስጋት ሊሆን ይችላል ወይ?
ሰመራ ከተማ ጥፋት ሊደርስ ይችላል።
ርዕደ መሬት ራሱን ችሎ የሚከሰትበት ሁኔታ አለ። በሌላ በኩል ደግሞ ከእሳተ ገሞራ ጋር የሚያያዝበት መንገድ አለ።
አስኮ ያለ ሰው ሊሰማ ይችላል። እዚህ የካ ሚካኤል አካባቢ ያለ ሰው ላይሰማ ይችላል። ጀሞ ያለ ሰው ይሰማል።
እሳተ ገሞራ የሚወጣበት አጋጣሚ ይኖር ይሆን?
በአቅራቢያ በሚገኙ ከተሞች እነ መተሃራ እና አሻርባና አካባቢው እና አዳማ፣ አዲስ አበባን ጨምሮ በተለያየ መጠን ነው ጉዳት እያስተናገድን ያለ ነው።
እንደ ኢትዮጵያ አይነት ያሉ ሀገሮች አደጋዎች ከዚህ ጋር ተያይዞ የሚመጡትን የመቋቋም አቅም አላቸው ወይ?
አንድ ሰው እንደ እግዚአብሔር እድሜውን ሰጥቶት 100 ዓመት ኖረ ብንል ወደ 10,000 ትውልድ ተፈራርቆ ነው ያ ሊሆን የሚችለው።
ጤና ይስጥልኝ ተመልካቾቻችን፣ ይህ አሻም ወቅታዊ ሳምንታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ሳምንታዊ ፕሮግራማችን ደግሞ በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት ተመራማሪ የሆኑትን ፕሮፌሰር አየለ ደረጀና እንዲሁም ፕሮፌሰር አታላይ አየለ ጋብዘንላችሁ እዚህ ስቱዲዮ ቆይታ እናደርጋለን። ፕሮፌሰር አየለ እንግዲህ በዩኒቨርሲቲ ውስጥ የስነ ምድር ትምህርት ቤት በስነ ምድር ትምህርት ቤት ውስጥ የእሳተ ገሞራ ተመራማሪና እንዲሁም መምህር ናቸው። በተመሳሳይ በዚሁ ትምህርት ቤት ደግሞ ፕሮፌሰር አታላይ አየለ የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር ናቸው። ከሰሞኑ በአፋር አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ወይም ንዝረትን እዚሁ አዲስ አበባ ድረስ በተመሳሳይ እየተሰማ ይገኛል። ያው ሁላችንም እንደምናውቀው ማለት ነው። ከዚህ ጋር ተያይዞ አንዳንድ ነጥቦችን እያነሳን ለእናንተ መረጃ እናደርሳለን። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኢየሩሳሌም አለሙ ነኝ። ከካሜራ ባለሙያዎች ጋር አብራችሁ እንድትቆዩ ስጋብዝ በአክብሮት ነው። እንግዶቼ እንኳን በሰላም መጣችሁ።
እንኳን ቆየሽን።
አክብራችሁን ስቱዲዮ ድረስ ስለመጣችሁ በጣም አድርገን በተመልካቾቻችን ስም እናመሰግናለን። ወደ ጥያቄ ከመግባቴ በፊት ያው በቅርቡ እንግዲህ ባልተለመደ መልኩ ከወርሃ መስከረም ጀምሮ 2017 ጀምሮ በአፋር አካባቢ የሚከሰተው የመሬት ንዝረት ወይም መንቀጥቀጥ እስከ አዲስ አበባ ድረስ እየተሰማ ይገኛል። በተመሳሳይ ከዚሁ ጋር ተያይዞ እናንተ ደግሞ ሙያችሁን ለተለያዩ ሚዲያዎች ወጥታችሁ ሳትሰስቱ እያጋራችሁ ትገኛላችሁ። በዚህ አጋጣሚ በጣም አድርገን እናመሰግናለን እንደ ሚዲያ። እንደው ወደ መጀመሪያው ጥያቄ ከመምጣቴ በፊት እስቲ እንደው ግንዛቤው ለሌላቸው ወይም ደግሞ ሰፋ ያለ ተጨባጭ ነገር ለሌላቸው አድማጭ ተመልካቾቻችን የመሬት መንቀጥቀጥ ምንድን ነው፣ እንዴትስ ይፈጠራል የሚለውን ከእርሱ ከፕሮፌሰር ደረጀ ልጀምርና ምንድን ነው እንደው እንዴትስ ይፈጠራል ይሄን ነገር ግንዛቤ የተወሰነ እንደው ለአድማጭ ተመልካቾቻችን ቢያስጨብጡልን።
መጀመሪያ አመሰግናለሁ። እንግዲህ የመሬት መንቀጥቀጥ ወይም ርዕደ መሬት ለምን ይከሰታል፣ እንዴት ይከሰታል የሚለውን ከማየታችን በፊት አንዳንድ ጠቅለል ያሉ ነገሮችን ማየት ተገቢ ይመስለኛል። ኢትዮጵያ ሀገራችን ታላቁ የስምጥ ሸለቆ የሚያልፍባት ሀገር ከመሆኑ አንጻር በዚህም ቦታ የተፈጥሮ ክስተቶች ለምሳሌ እንደ ርዕደ መሬት፣ የእሳተ ገሞራ ወይም የንብርብር አለት መከማቻዎች ናቸው። ስለዚህ አሁን ሰሞኑን ከጥቅምት ጀምሮ እስካሁን ድረስ የሚከሰቱት አንዱ የተፈጥሮ ክስተቶች ናቸው። የመሬት መንቀጥቀጥ ወይም ርዕደ መሬት ምን ማለት ነው ስንል በተፈጥሮ አለቶች በሚሰባበሩበት ጊዜ ያላቸውን ኃይል ይለቃሉ። ይህም ኃይል በሞገድ አማካኝነት በሁሉ አቅጣጫ ይጓዛል እና ያ ንዝረቱ የመሬት መንቀጥቀጥ ባለበት ቦታ ከፍተኛ ሲሆን አካባቢዎቹ ደግሞ ከዛ የአለቶች መሰባበር ራቅ ባሉ አካባቢዎች ንዝረቱ በአነስተኛ ሁኔታ ሊሰማ ይችላል። ስለዚህ በአጠቃላይ መሬት መንቀጥቀጥ ወይም ርዕደ መሬት የምንለው አለቶች በተፈጥሮ ሲሰበሩ ያላቸውን ኃይል በሞገድ አማካኝነት የሚለቁበት መንገድ ነው ማለት ይቻላል።
መልካም። እንደው ፕሮፌሰር አታላይ ወደ እርስዎ ልምጣና የመሬት መንሸራተትና ያው እርስዎ በዘርፉ ላይም ጥናትና ምርምር ስለሚያደርጉ ነው። የመሬት መንሸራተትና የመሬት መንቀጥቀጥ ልዩነት አለው?
አለው። የመሬት መንሸራተት በእንግሊዝኛው landslide የሚባለው ነው። በብዙ ጊዜ መሬት ወለል ላይ የምናየው የመሬት አካል በተለያየ ምክንያት የተወሰነ እንደ መጠኑ የሚለያይ ማለት ነው፣ ያለበትን ቦታ ትቶ ወደ ቁልቁለታማ ቦታ ሲንሸራተት ነው landslide ወይም ደግሞ የመሬት መንሸራተት የሚባለው። እና ያ ምክንያቱ እንግዲህ ከብዙ ከዚህ ከአፈርና ውሃ ጥበቃ ችግር፣ ከደን መራቆት፣ እንደዚህ የእጽዋት ደግሞ እየሳሱ ሲመጡ የመያዝ እንትን ስራቸው ሳይኖር ማለት አፈሩን የመያዝ አቅም እየቀነሰ ሲመጣ በተለያየ ምክንያት እንደዚህ፣ ሌላም ደግሞ ለምሳሌ የመንገድ ስራ እንደዚህ ቁልቁለታማ ቦታ መነካት የሌለበት ቦታ እንደየጂኦሎጂውና እንደ ሁኔታው እየተጠና ካልተደረገ በስተቀር ያ የመሬት መንሸራተት እየፈጠረ ብዙ ጊዜ ከውሃ ጋር ውሃና አፈር dynamics ጋር የተያያዘ ነገር ነው እና እሱ ነው መሬት መንሸራተት የሚታይ ነው መሬት ላይ ቁጭ ያለ ማለት ነው። መሬት መንቀጥቀጥ ግን ብዙ ጊዜ ጥልቀት ባለው ቦታ በአመዛኙ፣ ምክንያቱም ላይ ወለሉ ላይ ያሳያል ምልክት፣ ዝንፈት ወይም ደግሞ የ fault የሚባለው ሊታይ ይችላል። በአመዛኙ ግን አይታይም እና በኪሎ ሜትሮች ርቀት ከመሬት ወለል በታች ያው ቅድም ፕሮፌሰር ደረጀ እንዳለው የሆነ የታመቀ ኃይል መሬት በውስጧ በምታደርገው እንቅስቃሴ ከቅልጥ አለት ጋር የተያያዘም ሊሆን ይችላል፣ የተያያዘም ላይሆን ይችላል እና በዚያ ምክንያት የሆነ የተጠራቀመ ኃይል ያ አለቱ ደንጋው ወይም ያ የመሬት አካል ሊሸከመው ከሚችለው አቅም በላይ በሚሆንበት ጊዜ ይደረመስና ያ ሞገድ ይፈጥራል ማለት ነው። እሱ ነው የመሬት መንቀጥቀጥ ማለት። እና በአመዛኙ ከመሬት ወለል በታች የሚታይ ክስተት ነው። ግን አንዳንድ ጊዜ መሬት ላይ ምልክትም ሊያሳይ ይችላል።
መልካም። እንደው ፕሮፌሰር ከዚሁ ጋር ተያይዞ ከጥቂት ወራት በፊት በደቡብ ኢትዮጵያ ክልል ወላይታና ጎፋ አካባቢ የተከሰተ ነበረ አንድ ክስተት፣ አደጋ ማድረሱን ያው በተለያዩ መገናኛ ብዙኃን አማራጮች ተመልክተናል። የትኛው ነው፣ የመሬት መንቀጥቀጥ ነው ወይስ መንሸራተት ነው ያጋጠመው?
መንሸራተት ነው። እሱ መንሸራተት ነው። መሬት መንቀጥቀጥ በእርግጥ በዚያን ጊዜ ዳውሮ አካባቢ መሬት መንቀጥቀጥም ነበረ። እንደውም የማረጋጋት ስራ ሰርተናል እኛ እንደ አዲስ አበባ ዩኒቨርሲቲ እና ብዙ ሰው ሰምቶት ስለነበረ አሁን የምልሽ የመሬት መንቀጥቀጥ ነው። ግን በስፋት የተዘገበውና ብዙ የሰው ሕይወት የቀጠፈው ግን የመሬት መንሸራተት ነው።
መልካም።
መሬቱ ራደ እና የተወሰነው አካል ወረደ ወደታች ወደ ቁልቁለት ወርዶ ብዙ ሰዎች ሕይወታቸውን አጡ እና መሬት መንሸራተት ነው እሱ።
መልካም። ከዚሁ ጋር ተያይዞ እንግዲህ በኢትዮጵያ ወደ እርስዎ ልምጣና በጣም በስፋት አሁን ላይ የመሬት መንቀጥቀጥ ያው እኛም እየሰማነው ስለሆነ ይስተዋላል። ነገር ግን እንደው በኢትዮጵያ የመጀመሪያው የመሬት መንቀጥቀጥ የታየባቸው ዓመታት የትኞቹ ዘመናቶች ነበሩ? አንድ ሶስት እንደነበሩ ይነገራል እንግዲህ፣ እና እነሱ ላይ እስኪ እንደው እርስዎ እንደ አንድ የዘርፉ ባለሙያ መቼ ነበረ የመጀመሪያው የታየው?
እንግዲህ እንዳልኩሽ ያው ሀገራችን በስምጥ ሸለቆ ውስጥ የምትገኝ ሀገር ነች እና የመሬት መንቀጥቀጥ ወይም ርዕደ መሬት አንዳንዴ የምንሰማቸውም የማንሰማቸውም ይከሰታሉ። ነገር ግን እንዲሁ ለሕዝቡም የሚታየው ከፍ ያሉት የመሬት ርዕደ መሬቶች ናቸው። ለምሳሌ ሰሞኑን የምናየው እና በዚህም በ1998 መስከረም ጥቅምት ላይ የነበረው እንደዚሁ ተመሳሳይ የከፍተኛ የሆነ የርዕደ መሬት ነበረ። እሱን ተከትሎ የእሳተ ገሞራ ፍንዳታም ነበረ። ከዛ ፊትም ብዙ አሉ። ለምሳሌ ካራቆሬ አካባቢ እንደዚሁ ሙሉ በሙሉ ከተማዋን የጠፋችበት ሁኔታ አለ። እንደዚሁም በዶቢም አካባቢ የተከሰቱ ናቸው። ግን እንደ አጠቃላይ መሬት መንቀጥቀጥ ወይም ርዕደ መሬት በሀገራችን ሁልጊዜ ይከሰታሉ እና አንዳንዱ አነስተኛ ከመሆኑ አንጻር ለእኛ አይታወቀንም። ነገር ግን ከዚህ ከስምጥ ሸለቆ ከመገኘቱ አንጻር እነዚህ ክስተቶች ሁልጊዜ አሉ። ግን ጎላ ብለው ለሕዝብም የታዩቱ እንግዲህ የካራቆሬው፣ የዶቢው፣ በ1998 ዳባሁ አካባቢ የነበረው እና አሁን ደግሞ በብዛት እየታየ ያለው ነው። ሌሎችም ከዚህ በተወሰነ በሐዋሳም በሌሎች አካባቢም ምናልባት ፕሮፌሰር አታላይ ሊጨምርበት ይችላል። እነዚህ ናቸው እንግዲህ ጎላ ብሎ የሚታዩት። ነገር ግን ሂደቱ ሁልጊዜ ያለ ነው።
መልካም። ከዚሁ ጋር ተያይዞ እንግዲህ ባለፉት 100 ዓመታት ውስጥ ከ1898 አካባቢ ጀምሮ እስከ 1960 ድረስ በ1898፣ 1953፣ 1960 አካባቢ እንደዚሁ እንደተከሰተ አንዳንድ መረጃዎችን ተመልክቻለሁ። ባለፉት 100 ዓመታት ውስጥ ደግሞ ከ30 እስከ 40 የሚደርሱ የመሬት መንቀጥቀጦችንም እንዳስተናገደች ኢትዮጵያ እንደዚሁ መረጃዎች ይጠቁማሉ። በዚህ ክስተት ሂደት ውስጥ ደግሞ የተለያዩ ጉዳቶች ይኖራሉ። እንደው በእናንተ ምርምርና ግኝት ምንድን ነው የተመለከታችሁት ባለፉት 100 ዓመታት ውስጥ?
እንግዲህ እንዳልኩሽ አንዳንድ ጊዜ የርዕደ መሬት ራሱን ችሎ የሚከሰትበት ሁኔታ አለ። በሌላ በኩል ደግሞ ከእሳተ ገሞራ ጋር የሚያያዝበት መንገድ አለ እና ይሄ እንግዲህ ከፍተኛ የሆነ የተፈጥሮ አደጋ ነው። ነገር ግን እኛ ሀገር መሬት እርስ በርሷ የምትለያይበት ቦታ ከመሆኑ አንጻር እንደ ሌሎቹ ሀገር ብዙ የጎላ የመሬት መንቀጥቀጥ አይታይም። ለምሳሌ መሬት እርስ በርሱ በሚጋጭበት ጊዜ የሚፈጠረው ጥልቅም ስለሆነ እሱ ከፍተኛ አደጋ ይደርሳል። ብዙ ጊዜ አሁን በቱርክ በሌሎችም ሀገሮች የምናየው አይነት ነው። የእኛ ሀገር ግን መሬት የሚለያይበትና የሚራረቅበት ከመሆኑ አንጻር እንደዚህ ከፍተኛ የሆኑ የለም። በሁለተኛ ደረጃ እንግዲህ ርዕደ መሬት የሚያስከትለው አደጋ ካለው ግንባታ ካለው የሕዝብ ቁጥር ጋር ይያያዛል እና ባለፉት እንግዲህ አሁን ከቅርብ ጊዜ ትልልቅ ህንፃዎችም ትልልቅ ነገሮችም መሰራት የጀመሩት እና ከዚህ በፊት የተከሰቱት አንድም ከከተማ ብዙ ራቅ ብሎ ስለሆነ ብዙ የጎላ አደጋ አላደረሱም። በሁለተኛም የተከሰተውም ከፍ ያለ አቅም ስለሌለው ይሄ ነው የተባለ አደጋ የለውም። እርግጥ አሁንም እንግዲህ አዲስ አበባ ላይ ንዝረቱ ስለተሰማ እንጂ ብዙ ጊዜ ሌሎች አካባቢ በብዛት ይታያል። እና አደጋ የምንለው አንደኛ የራሱ የከፍታው መጠን ይወስነዋል። ሁለተኛ ያሉት መሰረተ ልማቶች፣ ትልልቅ ነገሮች፣ ትልልቅ ህንፃዎች፣ ትልልቅ የመሰረተ ልማት ባሉበት ሁኔታ አደጋው የከፋ ይሆናል። ነገር ግን ምንም ነገር በሌለበት የተፈጥሮ አደጋ ሲከሰት ደግሞ የሚያደርሰው ጉዳት እጅግ ይሄ ነው ብለን ልናየው አንችልም።
መልካም። ከዚህ ጋር ተያይዞ ምናልባት እንግዲህ እርስዎም ያው በስነ ምህዳር ትምህርት ቤት ውስጥ የእሳተ ገሞራ ተመራማሪ ስለሆኑ ከዚህ መሬት መንቀጥቀጥ ጋር ተያይዞ እሳተ ገሞራ ምናልባት የሚወጣበት አጋጣሚ ወይም ደግሞ ከመሬት ወደ ላይ የሚወጣ እንግዲህ ጭስ መሰል ነገር እንደታየ ተዘግቧልና እሳተ ገሞራ የሚወጣበት አጋጣሚ ይኖር ይሆን?
መልካም፣ እንግዲህ እሳተ ገሞራ ስንል ቅልጥ አለት መኖር አለበት። እንግዲህ መሬት ወደ ታች ስናይ በሶስት ዋና ዋና የተከፈለች ነች። የላይኛው መሬት ቅርፊት፣ የምድር ማዕከል እና ሶስተኛው የምድር እምብርት የምንለው ነው። እና ቅልጥ አለት ማለት አለቶች ሲቀልጡ የሚፈጠረው ሁኔታ ጥግግሾቹ አነስተኛ ስለሆነ ከቀሪው ያልቀለጠው አለት ጋር ወደ ላይ ይጓዛል እና ወደ ላይ በሚጓዝበት ጊዜ ከመሬት ማዕከል ተነስቶ ወደ ላይ ሲጓዝ የላይኛው የመሬት ቅርፊት ጋር በሚደርስበት ጊዜ ጥግግሾቹ ወይ እኩል ይሆናል ወይም ሊበልጥ ስለሚችል ወደ ላይ መጓዙን ያቆምና በመሬት ቅርፊት አካባቢ ተከማችቶ ይገኛል። እና ምናልባት አሁንም እንግዲህ እሳተ ገሞራ ከመፈንዳቱ በፊት የሚታዩ ምልክቶች አሉ። ከነዚህ ምልክቶች አንዱ መሬት መንቀጥቀጥ። ለምንድነው መሬት መንቀጥቀጥ የምናየው? ቅልጥ አለቱ ወደ ላይ ሲወጣ መንገድ ይፈልጋል እና ያ መንገድ በሚያገኝበት ጊዜ ያለውን አለቶች ይሰባብራል። በሚሰባብርበት ጊዜ ርዕደ መሬት ይከሰታል። በሌላ መልኩ ወደ ላይ ሲወጣ የላይኛውን የመሬት ክፍል ያሳብጠዋል። እባጭ ነገሮች ይፈጠራሉ። እነዚህ እባጮች በጣም ሲወጠሩ መሬቱ ይሰነጠቃል። እንግዲህ አሁን በቅርብ በደንብ የምናየው ማለት ነው። አስፋልቶቹንም ምኖችንም የሰነጠቀው አይነት ነው። ስለዚህ የመሬት መንቀጥቀጥ ወይም ርዕደ መሬት አንዱ እሳተ ገሞራ ሊከሰት ይችላል ብለን ከምንገምታቸው ምልክቶች አንዱ ነው እና ለዚህም ዋናው ቀላጭ አለቱ ወደ ላይ ሲመጣ መንገድ ስለሚፈልግ ወይም መከማቻ ቦታ ስለሚፈልግ በዛ ጊዜ ያለውን አለቶች ይሰባብራል። እንግዲህ ቅድም እንደተናገርነው እነዚህ ደግሞ ያላቸውን ኃይል በመልቀቅ በሞገድ አማካኝነት ይፈጠራል። ስለዚህ እሳተ ገሞራ ከመከሰቱ በፊት ከምናያቸው ምልክቶች አንዱ የመሬት መንቀጥቀጥ ነው ማለት ነው።
መልካም። እዚሁ ጋር ፕሮፌሰር ልቆይለትና ምናልባት እዚህ አካባቢ ላይ ያሉ ሰዎች ይሄ መሬት መንቀጥቀጡ ሄዶ ሄዶ ምናልባት ወደ እሳተ ገሞራነት የመምጣት ነገር ካለው ያሰጋሉ ወይ እዛ አካባቢ ላይ ወይም ደግሞ በዚህ የስምጥ ሸለቆ ውስጥ ላሉ ዜጎች?
አሁን እንግዲህ ትልቁ ጥያቄ ያ ነው። ይሄ የመሬት መንቀጥቀጥ ምን ያስከትላል ነው። ቀጥሎ የምናየው እንግዲህ እሳተ ገሞራ ይኖራል አይኖርም የሚለው ይሄ ወሳኝ የሆነ ጥያቄ ነው። በእኔ እምነት አሁን የምናየው የመሬት መንቀጥቀጥ አንዱና ዋናው ምልክት ሲሆን ግን ሌሎች ምልክቶችን እስካሁን እያየን አይደለም። ለምሳሌ ከቅልጥ አለት የሚወጡ ጋዞች፣ እነዚህም ለሽታም ብዙ አደገኛ ስለሆኑ እነሱ እስካሁን አልታዩም። በሌላ መልኩ ደግሞ ቅልጥ አለት ወደ መሬት በጣም እየቀረበ ሲመጣ የአካባቢው ሙቀት ይጨምራል። እስካሁን ያንንም እያየን አይደለም። ስለዚህ እነዚህ ምንድን ነው የሚያመለክቱት? አሁን የቀለጠው አለት በላይኛው የመሬት ክፍል ወይንም ቅርፊት የምንለው ጋር ባሉት ግምቶች እንግዲህ እስከ 10 ኪሎ ሜትር ውስጥ እዛ ውስጥ ተከማችቶ እንዳለ ነው። እና እንግዲህ ወደፊት ትልቅ ትኩረት ልንሰጠው የምንችለው ከዚህ ከመሬት መንቀጥቀጡ ባሻገር እነዚህ ሁለት የጠቀስኳቸው ነገሮች እነሱ በደንብ መከታተል ያስፈልጋል። እነዚህ እየታዩ ከመጡ በእርግጥም የእሳተ ገሞራ ሊከሰት ይችላል ብለን መተንበይ ወይም መገመት እንችላለን።
መልካም። ፕሮፌሰር አየለ ወደ እርስዎ ልምጣና እንግዲህ ከጥቂት ወራት በፊት እንበል ወይም 5 ወር እየሆነው ነው almost ከወርሃ መስከረም ጀምሮ ነው ነገር በስፋት እየተስተዋለ ያለው። እንደው ሄዶ ሄዶ መጨረሻው ምን ሊሆን ይችላል? ባለፈው ለታም አጠር ያለ ቆይታ ባደረግንበት ምናልባት የመቀጠል ነገር እንዳለው ነው ያመላከቱን እርሱ። እና አሁን ላይ እዛ አካባቢ ላይ እንግዲህ ያደረሳቸው ጉዳቶች እንዳሉም እየተነገረ ነው። እናንተ እንደ ባለሙያ ምንድን ነው ተጨባጭ ነገር ይህ የመሬት መንቀጥቀጥ ያደረሰ ነገር ያያችሁት ወይም የሰማችሁት በተጨባጭ፣ እንዲሁም ደግሞ መጨረሻው ምንድን ነው የሚለውን እርሱም ጨምረው ቢያብራሩልን።
ብትፈቅጂልኝ ቅድም ፕሮፌሰር ደረጀ ከተናገረው ውድመት ያደረሱ ከብለሽ ከጠየቅሽው ጥያቄ በታሪክ የተመዘገቡ ትንሽ ቢጨምር ደስ ይለኛል። እና ያው አንቺ ጠቅሰሽዋል የ1898ቱ እዚያን ጊዜ ብዙም መሰረተ ልማት ስላልነበረ ያወደመው ነገር የለም። ግን የአዲስ አበባ ነዋሪዎች በወርሃ ነሐሴ ስለነበረ በጣም ፈርተው ስለነበረ ወደ ቤተክርስቲያን ሄደው ጸሎት ላይ ጊዜ አሳልፈዋል። ከዚያ በኋላ 1953ቱ የካራ ቆሬው ነው። ማጀት የምትባል ከተማ ወድማለች። 1961 ሰርዶ የምትባል ከተማውን ከአፋር በብዙ እንትን በቅርብ ርቀት የምትገኝ ወድማለች። ብዙ ሰው ሞቷል። በ1981 ደግሞ የዶቢ በረሃ የተፈጠረ ነበረ። ይህን ያነሳውበት እንደው ያን ጊዜ ብዙም እንደዛሬው ሰው ሳይበዛ መጠነኛ ጉዳት አስተናግደናል እና ዛሬ ሊሆን ቢችል ብዙ ውድመት እንደሚደርስ ለአድማጭ ግንዛቤ እንዲሰጥ ነው። እና የዶቢው የአሰብ መንገድ ዘግቶ ስለነበረ ለአንድ ለሁለት ሳምንት ያህል የወጭና ገቢ ንግዳችንን ዘግቶ ስለቆየ እስካሁን ከፍተኛ ተብሎ የተመዘገበው በኢኮኖሚ ጉዳት እሱ ነው። እና እንግዲህ አሁን የዚህ አይነት ቢከሰት ብዙ ነገራችን ስለጨመረ አሁን ጉዳቱ የማይናቅ ይሆናል። እና ወደ ጥያቄ ስመለስ እንግዲህ እንዳልሽው ከመስከረም ጀምሮ እስከ አሁን ድረስ አሁንም የሚረግብ ነገር አይታይበትም፣ እየተካሄደ ነው ያለው። እና በአቅራቢያ በሚገኙ ከተሞች እነ መተሃራ እና አዋሽ አርባና አካባቢው እና አዳማ፣ አዲስ አበባን ጨምሮ በተለያየ መጠን ነው ጉዳት እያስተናገድን ያለ ነው። በቅርብ ያሉ ከተሞች ሳሙሬ የምትባል ትንሽ መንደር አለች፣ ትንሽ ከተማ፣ ቤተክርስቲያን ፈርሷል። ስኳር ፋብሪካው ላይ ጉዳት ደርሷል። እንደገና መተሃራ ራሱ አንዳንድ ቤቶች የመሰነጣጠቅ እንደዚህ ጉዳት፣ ፖሎች የመውደቅ፣ አሁን ይህ ሁሉ መሬት ላይ የደረሰው ጉዳት እያንዳንዷ ተቀምራ ትክክለኛ በሆነ መረጃ ገና የሚሰራ ነው የሚሆነው። በተለይ የአደጋ ስራ አመራር ተቋም በዚህ ዙሪያ በደንብ አድርጎ ለምን ተሞክሮም ነው፣ ይሄ ልምድም ነው የሚሆነው ወደፊት እና እርዳታ ማግኘት ያለበትም ህብረተሰብ ማግኘት ስላለበት። ሌላው የስነ ልቦና ጫና፣ አሁን አዲስ አበባ ብዙ ሰው ያው እስካሁን ያው በየቀኑ እየሰሙ ነው የሚሰሙ ቦታዎች፣ አንዳንድ ህንፃ ላይ ያሉ ሰዎች እንደዚህ እና የማይናቅ የስነ ልቦና ጫና አድርሷል። ግን እዚህ ግባ የሚባል ጉዳት እንኳን እስካሁን ደረሰ ሲባል አልሰማንም። ግን አንዳንድ ቤቶች ላይ መሰንጠቅ ታየ የሚባል ነገር ሰምተናል። ይሄም ራሱ መሰራት አለበት እና ጉዳቱ ቀላል የሚባል አይደለም እና ተስፋ የምናደርገው በዚሁ ቀጥሎ ቅድም ፕሮፌሰር ደረጀ እንዳለው ምናልባት የዚያ ቅልጣሎቱ ወደ ላይ ተንፍሶ ኃይሉን ቀንሶ ረግቦ ሊቆም ይችላል፣ ወይም ደግሞ ባለበት በመሬት መንቀጥቀጥ መልክ ያጠራቀመውን ኃይል ጨርሶ እየከሰመ ይሄዳል ብለን ተስፋ እናደርጋለን። እንግዲህ የምናየው ነው የሚሆነው።
መልካም ፕሮፌሰር፣ እዚሁ ጋር አንድ ነገር ላክልሎትና በኢትዮጵያ እንግዲህ የሚስተዋለው እንደዚህ አይነት የመሬት መንቀጥቀጥ ያው በጥቂት ዓመታቶችን እየወሰደ ወይም ደግሞ ረጅም ዓመታቶችን እየወሰደ ሲከሰት እንደ ኢትዮጵያ አይነት ያሉ ሀገሮች አደጋዎች ከዚህ ጋር ተያይዞ የሚመጡትን የመቋቋም አቅም አላቸው ወይ? ከሌሎች ሀገሮች ተሞክሮ ጋር አስተያይዘው ቢገልጹልን።
ያው አሁን ወቅታዊ ጉዳይ ስለሆነ የምናወራው ስለ መሬት መንቀጥቀጥና የእሳተ ገሞራ ፍንዳታ ጋር በተያያዘ ነው። ግን በአጠቃላይ የየሀገሩ ስሪት ይለያያል። አሁን የካሊፎርኒያ ካየን የሰሞኑን ሰደድ እሳት ነው። በፓሲፊክ አካባቢ የባህር ማዕበል አለ። እንደዚህ እንደዚህ እና እንደየሀገሩ ሊለያይ ይችላል። መሬት መንቀጥቀጥም አለ ጃፓን፣ የቅርብ ጊዜው አሁን ቻይና፣ ቱርክ እንደዚህ እና የኛ አሁን የሚታወቁት ድርቅ አለ፣ ጎርፍ፣ እሳት አደጋ፣ መሬት መንቀጥቀጥ፣ እሳተ ገሞራ ፍንዳታ። አሁን ቅድም ፕሮፌሰር ደረጀ የጠቀሰውን አፋር ውስጥ የተፈጠረው አሁን የእሳተ ገሞራ ፍንዳታ ነበር፣ ግን ራቅ ያለ ቦታ ስለተፈጠረ ጉዳቱ ብዙም እዚህ ግባ የሚባል አልነበረም። ስለዚህ ከሌሎች ሀገሮች አንጻር ሲታይ ያው የአደጋ መከላከል ስራ አመራር ተቋም ኮሚሽን አለ። አሁን ግን ከሌሎች ሀገሮች አንጻር ሲታይ አሁን እዚያ ደረስን ማለት አይቻልም። ምክንያቱም በጣም የተደራጀ፣ የተጠናከረ፣ በበጀት ብዙ በምርምርም ላይም invest የሚያደርጉ ባለሙያዎች የሚደገፉ፣ ለምሳሌ የብዙ አሁን እኛ አዲስ አበባ ዩኒቨርሲቲ ነን። ሌሎች ለምሳሌ የብሔራዊ ሜትሮሎጂ ኢንስቲትዩት አለ፣ የጂኦስፓሻል ኢንስቲትዩት አለ። እንደዚህ እንደዚህ ብዙ የእውቀት ማዕከላት አሉ። እነዚያ በሚያደርጉት ቅኝት የሚገኘው መረጃ በማዕከልነት እያስተዳደረ አደጋ መቋቋምና እርዳታ ማድረስ ሲያስፈልግ ደግሞ አደጋ እዚያ ህብረተሰብ እንዲደርስ ማድረግ፣ እንደገና የማህዘብ ስራ፣ ህዝብን የማንቃት፣ የማስተማር፣ ግንዛቤ የማስጨበጥ ስራ እና ብዙ ብዙ ዘርፈ ብዙ ነገር ይቀረናል ገና እና እዚያ ደረስን ማለት አይቻልም። ስለዚህ ይህንን እንደ መልካም አጋጣሚ ተጠቅመን፣ ምክንያቱም እንደዚህ አይነት አደጋ ተፈጥሮ በዚህ መልክ ሲመጣ አማክሮን አይመጣም። እኛን የሚጠበቀው ከኛ ሊሆን ቢችል ለመዘጋጀት ነው ያለብንና እንደዚህ አይነት ነገሮች ትኩረት ተሰጥቷቸው ወደፊት ቢሰሩ ጥሩ ነው። ምክንያቱም ሁልጊዜ ልማት እድገትን ስታስቢ መሬት ሁልጊዜ ሲሳዋን ብቻ በረከቷን ብቻ አይደለም የምትሰጥሽ፣ አደጋዋንም ከጎን አስከትላ ነው የምትመጣው። ስለዚህ ሁሉም ምርምርን አስደግፎ ያንን እየተቋቋምን ይህንን ተቋም እያጠናከርን መቀጠል ይኖርብናል ማለት ነው።
መልካም። እርስዎ ያው የመሬት መንቀጥቀጥ ተመራማሪ መምህርም ስለሆኑ ከዚህ ጋር አያይዤ አንድ ጥያቄ ማንሳት ፈልጌ ነው። ብዙ ጊዜ በስምጥ ሸለቆ አካባቢ ነው እንደዚህ አይነት ባህሪ የሚስተዋለው ወይም የሚከሰተው። ለምንድን ነው ዝቅተኛ ስፍራዎች ላይ ይህ ነገር የሚከሰተው?
እንግዲህ ያው እንደሚታወቀው የኢትዮጵያን ጂኦግራፊ ካየነው ደጋማው ክፍል ተራራማው አለ፣ ወደ ምዕራብ ያለው፣ ወደ ምስራቅ ያለው ደግሞ እንደዚሁ ደጋማው ክፍል አለ። በመሀል ስምጥ ሸለቆ አቋርጦ ይሄዳል እና ታላቁ ቅድም መግቢያ ላይ እንዳልነው የታላቁ የምስራቅ አፍሪካ ስምጥ ሸለቆ የሚጀምረው ከአፋር ነው። ስለዚህ አሁን ቅድም እንደተባለው ይሄ ምንድን ነው በእንግሊዝኛው plate boundary ይባላል። እነዚህ ቅርፊት መሰል አካላት በመካከላቸው ኃይል አጠራቅመው ያንን ያጠራቀሙትን ኃይል የሚያስተነፍሱበት ቦታ ነው።
ስለዚህ ይሄ ስምጥ ሸለቆ ማለት ዋናው የዚህ የመለያየቱ ወይም የመፈላቀቅ ነው። እኛ ሀገር ዋናው በመሰረታዊ ሁኔታ እነዚህ የቅርፊት መሰል አካላት የሚያደርጉት እንቅስቃሴ በመካከላቸው ማለት ነው። ስለዚህ ያንን ስምጥ ሸለቆ ተከትሎ የዚያ የሚጠራቀመውን ከስር እየወጠረው የሚመጣውን ኃይል የሚያስተነፍስበት ቦታ ማለት ስምጥ ሸለቆና አካባቢው ነው ማለት ነው። ስለዚህ በመሬት መንቀጥቀጥና በእሳተ ገሞራ ኃይል በተለያየ ጊዜ የሚያሳየው መስተጋብር ነው እንግዲህ ወደፊት ያንን ስምጥ ሸለቆውን እንዲያድግ የሚያደርገው፣ ያንን ኃይል እያስተነፈሰ ክስተቱ የሚከሰትበት ቦታ ማለት ይህ ስምጥ ሸለቆ ቦታ ነው ማለት ነው። ስለዚህ እዚህ አካባቢ መሬት መንቀጥቀጥ የሚፈጠረው ለዚያ ነው። ግን ያ ማለት ሌላ ቦታ አይፈጠርም ማለት አይደለም። Intraplate earthquakes የሚባሉ አሉ። አንዳንድ ጊዜ ከእነዚህ ቅርፊት መሰል አካላት ውስጣቸውም አልፎ አልፎ የሚከሰት መሬት መንቀጥቀጥ አለ። አሁን ሱዳን ውስጥ አንዳንዴ እንደዚያ ይታያል፣ ግን ብዙ አይደሉም በቁጥር። በነገራችን ላይ ምዕራባዊ የኛ ደጋማው ክፍልም ትንሽ አልፎ አልፎ እንቅስቃሴዎች ይታያሉ። ብዙ አይሆንም እንጂ፣ እንደ ስምጥ ሸለቆ አይደለም እንጂ።
መልካም ተመልካቾቻችን፣ እየተከታተላችሁት የሚገኘው አሻም ወቅታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት መምህርና እንዲሁም ተመራማሪ የሆኑትን ፕሮፌሰር ደረጀ አየለና እንዲሁም ፕሮፌሰር አታላይ አየለን እዚህ ስቱዲዮአችን ጋብዘን ከሰሞኑ በአፋር ፈንታሌ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ እስከ አዲስ አበባና እንዲሁም ደግሞ አጎራባች ስፍራዎች ላይ እየተሰማ ይገኛል። ይህንኑ ሁነቱን አስመልክተን ለእናንተ ለተመልካቾቻችን መረጃ እየሰጡን ይገኛሉ። አብራችሁን ቆዩ። ፕሮፌሰር፣ ወደ እርስዎ ልምጣና ብዙ አድማጭ ተመልካቾቻችን ያነሱት ጥያቄ ነው፣ ስጋታቸውም ነውና ምናልባት መጨረሻ ላይ ኢትዮጵያ ወይም ምስራቅ አፍሪካ ለሁለት የመሰንጠቅ እድል አላት የሚል ነገር ያነሳሉ እና ስጋት አላቸው። ተሰንጥቀን ግማሾቻችን ወደ ምስራቅ እና ወደ ምዕራብ እንቀራለን የሚል ነገር አለ። እንደው ይሄ ነገር እውነት ነው የሚወራው ወይስ እናንተ እንደ ባለሙያ ምንድን ነው ያላችሁ አስተያየት?
ይህንን እንግዲህ ከሰሞኑ ጉዳይ ጋር አያይዘን በብዙ ሚዲያ የሚነሳ ነገር ነው። ያው ወቅታዊ ነገርም ስለሆነ ሰውም ደግሞ እንዲያው አለ አይደለም፣ አንዳንዱም የማራገብ ነገርም ትንሽ ስላለበት እና ቅድም የጠየቅሽው ጥያቄ ያ ስምጥ ሸለቆን ተከትሎ ለምንድን ነው መሬት መንቀጥቀጥ የሚፈጠረው ያልሽው ነገር ወደዚህኛው ጥያቄ የሚያመራ ነው። እና ለምንድን ነው ከአፋር ስንነሳ ወደ ደቡብ ምዕራብ ኢትዮጵያ በምንሄድበት ጊዜ እንደነ አዳማ፣ ድሬዳዋ፣ ሻሸመኔ፣ ቢሾፍቱ፣ ሐዋሳ እነዚህ ከተሞች አሁን ዝቅ ያለ ቦታና መሬት መንቀጥቀጥ የሚያዘወትርበት ቦታ ነው ያለው። እና ያ እውነት ነው። በነገራችን ላይ እውነት ሊሆን ይችላል። መቼ ነው የሚሆነው ነው ጥያቄው፣ እንደ ቁም ነገሩ። እና እንደምታየው የዚህ የስነ ምድር ትምህርት ጊዜ ቀመሩ የሚቀመረው በሚሊዮን ዓመታት እንደዚህ ነው፣ በመቶ ሺዎች ዓመታት፣ በሚሊዮኖች እንደውም። እና እንደው በእኔ ግምት በጣም ተፋጠነ፣ እንደው ተፋጠነ ቢባል የቀይ ባህር ውሃ ወደ አፋር እንኳን ሊገባ ቢችል እንደው 1 ሚሊዮን ዓመት ቢወስድበት፣ በተደጋጋሚ ይህን ነገር ብለነዋል። 1 ሚሊዮን ዓመት ፈጀበት ብንል እና አንድ ሰው እንደው እግዚአብሔር እድሜውን ሰጥቶት 100 ዓመት ኖረ ብንል ወደ 10,000 ትውልድ ተፈራርቆ ነው ያ ሊሆን የሚችለው። ስለዚህ እኒህ የሚያስጨንቃቸው ሰዎች በእነሱ እድሜ አይደለም፣ በእነሱ የልጅ ልጆች 10,000 ትውልድ እንኳን ተፈራርቆ የሚሆን ነገር አይደለም። ሊሆን ቢችል በዚያን ጊዜ ነው የሚሆነው። እና በዚያን ጊዜ እንደው ኢትዮጵያ የምትባልስ ሀገር ትኖር፣ ዓለምስ ምን ቅርጽ ይኖራት ይሆን፣ እንደ ሰውስ እንደው ተርፈን ሰው ሆነን ምን የእኛ ዘሮች ይኖሩ የሆነ በዓለም ላይ የሚለውን ብዙ አጠያቂ ነገር አለና በእኔ ግምት አሁን ያለውን የሰው ዘር እንደው ለሰከንድ የሚያስጨንቀው ጉዳይ መሆን የለበትም ነው። ቀስ እያለ የመሬት ቅርጹን እየቀየረ በምርምርና በሳይንስ የሚገኝ እንጂ እንደዚህ በሰው እድሜ የሚታይ ነገር ስላልሆነ መጨነቅ አያስፈልግም። ግን እንዳልኩት ለማስመር የመቆሳሰሉ ማለት ነው፣ በመሬት መንቀጥቀጥ መልክና በእሳተ ገሞራ ፍንዳታ እዚህም እዚያም የሚታዩት አሁን የእነሱን የካርታ ስርጭታቸውን ብናይ ወደፊት ያ ባህር ሊሆን የሚችልበትን ቦታ ነው የሚያመላክተው። ግን በጣም ሩቅ ዘመን፣ ሩቅ ዘመን፣ ሩቅ ዘመን ወስዶ ነው ያ ሊሆን የሚችለው ነው።
መልካም ፕሮፌሰር ደረጀ፣ ወደ እርስዎ ልምጣና እንግዲህ በተለያየ ዘመን ቅድም እንዳነሳችሁልኝ የመሬት መንቀጥቀጥ ተከስቷል።
እስካሁን በጣም ከፍተኛ የተመዘገበው ምን ያክል ነው? እንዲሁም ደግሞ ምን ያክል ሬክተር scale ምንድን ነው ሲለካ ነው ድጋት አደጋ ሊያጋጥም ወይም ደግሞ በሰውም ሊሆን በንብረት ላይ ሊያስከትል የሚችለው የሚባለው?
ምንድነው ያው የመሬት መንቀጥቀጥ ምናልባት ቅድም አንድ ያነሳሽው ጥያቄ አለ ፕሮፌሰር አታላይ፣ ዝቅተኛ ቦታዎች ስንል አንዱ ይሄ ስምጥ ሸለቆ የሚፈጠሩ አሉ። በሌላ መልኩ ደግሞ በተፈጥሯቸው ዝቅ ያሉ ቦታዎች አሉ። ለምሳሌ በኢትዮጵያ ብናይ በምዕራብ ጋምቤላ አካባቢ ዝቅ ያሉ ቦታዎች ናቸው። እንዲሁም የአባይን ሸለቆ ተከትለን ብንሄድ እነሱ ዝቅ ያሉ ቦታዎች ናቸው እና ይሄኛው በስምጥ ሸለቆ የሚፈጠረው ዝቅ ያለ ቦታና በሌላ መንገድ በአፈር መከላት ምናምን የሚፈጠሩ ዝቅ ያሉ ቦታዎች አሉ እና ሁለቱን መለየት ተገቢ ይመስለኛል። ሌላው እንግዲህ ይሄ ስምጥ ሸለቆ ማለት የመጨረሻ ግቡ አዲስ የሆነ የመሬት ክፍል መፈጠር ማለት ነው። እንግዲህ ሳውዲ አረቢያ፣ የመን በፊት ከኢትዮጵያ ጋር አንድ ናቸው። አሁን ካርታቸውን ብናይ ይገጥማሉ እና እርግጥ ነው። ስለዚህ አዲስ የመሬት ክፍል ይፈጠራል። እንግዲህ ያ ጊዜው ነው። ጊዜው መቼ ፕሮፌሰር አታላይ በደንብ ገልጾታል እንጂ የመጨረሻ ግቡ ያ ነው። አዲስ የመሬት ክፍል ይፈጠራል።
ምናልባት በጊዜ ሂደት ኢትዮጵያ ለሁለት የመከፈል እድል ይኖራት ይሆን?
እሱ እርግጠኛ ነው። ምንም ግን ጊዜው መቼ ነው የሚለው ነው እንጂ ትልቁ ነገር እሱ ነው። ምክንያቱም ይህ ሁሉ እንቅስቃሴ አመላካች ነው። እንዳልኩሽ ሳውዲ አረቢያ፣ የመን ከኢትዮጵያ ጋር በፊት አንድ ነበሩ እና የሁለቱን ካርታ አሁን ብንገጥም በጣም ይገጣጠማል። ስለዚህ ያ ማለት ልክ እንደዚያ ሁሉ ይሄኛውም የሚሄድበት ጊዜ እንግዲህ ምንድነው ጊዜው ነው። ጊዜው መቼ ይሆናል? አንዳንዴ ያሉ ግምቶች አሉ። ግምቶቹም በምርምር የተደገፉ ናቸው። ከተገመተውም ጊዜ በፊትም ሊከሰት ይችላል። ምክንያቱም ተፈጥሮ አንዳንድ ጊዜ ራሷ እንቅስቃሴ ስላላት ነው። እንግዲህ ወደ ጠየቅሽኝ ጥያቄ ለመምጣት እንደነገርኩሽ የተፈጥሮ አደጋ ሲከሰት አንደኛ የሚከሰትበት ቦታ እና ያለው መሰረተ ልማት ይወስናል እና ብዙ መሰረተ ልማቶች ባሉበት አካባቢ የሚደረግ የተፈጥሮ ክስተት አደጋው የሰፋ ይሆናል። ነገር ግን ብዙ መሰረተ ልማት፣ ብዙ ሕዝብ፣ ብዙ እንቅስቃሴ በሌለበት አካባቢ የሚከሰቱ የተፈጥሮ ክስተቶች ደግሞ የሚያደርሱት ጉዳት አነስተኛ ነው እና ቅድም እኔም ፕሮፌሰር አታላይም አስቀምጠነዋል። እንግዲህ የተፈጥሮ አደጋ ሲከሰት የት ቦታ ይከሰታል እና በዛ ቦታስ ምን አይነት መሰረተ ልማት አለን? እንግዲህ ትልልቅ ነገሮች ካሉ ጉዳቱ የሰፋ ይሆናል። ግን አነስተኛ መሰረተ ልማት ባለበት አካባቢ ደግሞ ቢከሰት ሊያደርስ የሚችለው አደጋ አነስተኛ ነው ማለት እንችላለን በጥቅሉ ስናይ።
በሬክተር scale እስካሁን ምን ያክል ተመዝግቧል? ነው ከፍተኛ የሚባለውና እንዲሁም ደግሞ ያደረሰው ጉዳት እንዲሁም እዚሁ ጋር አክለው እንዲገልጹልን የምንፈልገው ምንድን ነው፣ ምን ያክል ምንድን ነው የሚለካ ወይም ደግሞ በሬክተር scale ነው የሚለካው፣ ምን ያክል ሲለካ ነው ጉዳት የሚያስከትለው የሚባለው?
እሱ እንግዲህ እንትኑ ሬክተር scale መለኪያው ነው። ልክ የእሳተ ገሞራም የዛውን ተመሳሳይ አይነት መለኪያ አለው። ከፍ ባለ ቁጥር አደጋው የከፋ ነው። ግን
ከስንት በላይ ቢያንስ?
ከ6 ጀምሮ የከፋ ይሆናል።
በቅርቡ 6.8 አካባቢ እንደተከሰተ ተነግሯል። እውነት ነው?
እሱን እንግዲህ ምናልባት ፕሮፌሰር አታላይ በደንብ ሊመልሰው ይችላል። ግን እስካሁን የታየው 5.8 አካባቢ ነው አሁን ባለው እና ያ እንዳልኩሽ ከ6 በላይ ወደዛ ከ7 የደረሰ በሄደ ቁጥር በጣም ብዙ አደጋ ያደርሳል። ግን ምንድነው አደጋው የሚከሰትበት ቦታና በዛ ያለ መሰረተ ልማት ይወሰናል። አሁን 7ም ደርሶ ምንም ባዶ ቦታ ከሆነ ምንም የሚያደርሰው አደጋ የለም። ነገር ግን 6ም ደርሶ 7ም ብዙ መሰረተ ለምሳሌ እንደዚህ እንደ አዲስ አበባ ከፍተኛ የመሰረተ ልማት ባለበት ቦታ ቢደርስ ሊያደርስ የሚችለው አደጋ ከፍተኛ ነው። ስለዚህ ለማስቀመጥ ያህል ከ6 በላይ ያሉቱ ጉዳት ያደርሳሉ ብለን መገመት እንችላለን። ግን ዋናው ያ የተፈጥሮ ክስተት የት ቦታ ተከሰተ እና በዛ አካባቢ ደግሞ ምን አይነት መሰረተ ልማት አለው የሚለው የሚወስን ይመስለኛል።
መልካም ፕሮፌሰር፣ ወደ እርስዎ ልምጣና እንግዲህ አሁን ባነሳሁት ላይ እንደው ትንሽ ማብራሪያ ቢሰጡ።
እሺ፣ አሁን እንዳልነው እንግዲህ ይሄ 6.8 የተባለው ማለት ከፍተኛ የሚባለው
ተመዝግቧል በቅርቡ እሱ ነገር?
በቅርብ አይደለም፣ የ1898ቱ ነው 6.8። እሱ ማለት በአጼ ምኒልክ ዘመነ መንግስት የሆነው ማለት ነው። ወደ ኋላ ስንሄድ በዚህ በስነ ምድር ትምህርት ማለት መሳሪያም ሳይፈጠር እኮ አንዳንድ ጊዜ እንደው ይህንን በደንብ ባንክሮ መናገር ያስፈልጋል። ልክ እንደው አንዳንድ ሰው አሁን የዚህ ፈንታሌ ብቻውን ቅርብ ጊዜ የተጀመረ መሬት መንቀጥቀጥ የሚባል ኢትዮጵያ ውስጥ የተፈጠረው ይሄኛው እንደሆነ መስሎ የሚታዩ ሰው አለ። እና በመሳሪያ ያልተመዘገበ ግን በታሪክ ድርሳናት ተመዝግበው የሚገኙ ብዙ አሉ። ከ14ኛው ክፍለ ዘመን ምን እንደተጻፉ እንኳን። እና ለምሳሌ የንጉሥ ኃይለሥላሴን ቤተ መንግስት ከአንኮበር አስቀይሶ ደብረ ብርሃን እንዲመሰረት የተደረገው ምክንያቱ አንዱ መሬት መንቀጥቀጥም ለመሸሽ ነው ይባላል። ታሪክ ላይ የተጻፈ ነው። ከዛ በኋላ ግን አሁን የተባለው የ1898ቱ 6.8 እስካሁን ከፍተኛው በመሳሪያ የተመዘገበው እሱ ነው። እና ቅድም ፕሮፌሰር ደረጀ እንዳለው ውድመቱ በእርግጥ በአጠቃላይ 6 እና ከዚያ በላይ ከሆኑ ብዙ ውድመት ያደርሳል። ግን ምን አለ መሰለሽ፣ ጥፋት risk ብዙ ጊዜ የራሱ ፎርሙላ አለው። ጥፋት ወይ ውድመት የሚለካው ፎርሙላ አለው፣ ሂሳብ ማለት ነው፣ ቀመር ይሆናል። Hazard ማለት አደጋ፣ አደጋው 3.5 ሊሆን ይችላል፣ 4.5 ሊሆን ይችላል። የት ቦታ ነው የተፈጠረው ማለት ነው። ሲባዛ በግንባታ ጥራት፣ ሲባዛ በፕላን። ማለት አሁን 3.5 ተፈጥሮ 4.0 ሆኖ አዲስ አበባ ውስጥ በጣም ደካማ የሆነ building ካለ በእርግጠኝነት ይፈርሳል። ያው ውድመት ደረሰ፣ ጥፋት ደረሰ ማለት ነው። እና እንደተባለው ቦታው ጭምር ይወስነዋል ለውድመቱ እንጂ መጠኑ ብቻ ወሳኝ አይደለም። እና አሁን ለምሳሌ በ2006 በጎርጎሮሳውያን አቆጣጠር ሞዛምቢክ ውስጥ 7.0 ተፈጥሯል መሬት መንቀጥቀጥ። እና እንደው እንዳጋጣሚ ሆኖ ጫካ ነው የሆነው፣ ያ ምንም ውድመት ሳያደርስ ማለት ነው። እና በአፍሪካ ስምጥ ሸለቆ 7 አካባቢም የሚፈጠርባቸው እድሎች አሉ አንዳንድ ጊዜ አልፎ አልፎ። ኢትዮጵያ ውስጥ እንኳን 6.8 አሁን ያልነው ነው። እና ወሳኙ ለውድመት ስለዚህ ለጥፋት በ Richter scale መጠኑ ብቻ ሳይሆን ቅድም ፕሮፌሰር ደረጀ እንዳለው ቦታውም ይወስነዋል። የት ነው የሆነው? ጫካ ከሆነ ምንም የሚያጠፋው ጥፋት የለም። ከተማ ከሆነ ግን አይደለም 6 እና ምናምን 4 3.5 ነው አዲስ አበባ ቅርብ ቢፈጠር ህንፃዎች collapse ሊያደርጉ ይችላሉ፣ ሊወድሙ ይችላሉ ማለት ነው።
መልካም። እንደው ከዚሁ ጋር ተያይዞ ፕሮፌሰር፣ አፋር እንግዲህ በሀገራችን የስምጥ ሸለቆ እንግዲህ በዋነኝነት የሚገኝበት አካባቢ ነው። እዛ አካባቢ ያሉ ሰዎች ይሄ ነገር ያሰጋቸው ይሆን? ምናልባት እየተስፋፋ ሲሄድ የመሬት መንቀጥቀጡ እየቀጠለ ከሄደ ፕሮፌሰር ደረጀ ቅድም እንዳሉት ምናልባት በጊዜ ሂደት የእሳተ ገሞራም ሊወጣ ይችላል። ስለዚህ እዛ አካባቢ ያሉ ሰዎች ምን አይነት ጥንቃቄ መደረግ አለበት? አሁን ላይስ ምን አይነት እርምጃዎች እየተወሰደ እንደሆነ በመንግስትም እናንተ እንዲሁም በምትሰጡት የባለሙያ ምክር ምን አይነት ጥንቃቄዎች እየተደረገ ነው? እርምጃዎች ሲወሰዱ ሳይታችኋል ወይ? ሰዎቹ ሳያሰጋቸውም ወይ?
ያሰጋቸዋል እንጂ። እንግዲህ አፋርና አካባቢው ያው አሁን ሰመራ ዋና የአፋር ክልል ዋና ከተማ ነች እና አሁን እሱ ብዙ ሰማይ ጠቀስ ፎቅ አይመከርም። ማን ይቆጣጠረዋል? ሌላ ነገር ነው። በነገራችን ላይ የዚህ የግንባታ ደረጃ እኮ የኢትዮጵያ ከተማ ልማት ሚኒስቴር አውጥቷል። አሁን ትልቅ ፈተና የሆነው መሀንዲሶቹን በስፋት ፈተና የሆነባቸው ያንን ደረጃ አስገዳጅ የሆነ እንትን አይደለም ያለው፣ ቁጥጥሩም የጠበቀ አይደለም። እና አንዳንድ ጊዜ እንትንም በሙስና የሚሆን በምን በውቂያ እንደዚህ ያለ አይደለም። እኛ ሀገር አሰራሮች ብዙ ፎቅ የሆነውን ማለት ብዙ ደረጃ ያለውን ፎቅ የሚጸድቅበት ዲዛይኑ እንደዚህ እንደዚህ አይነት አሰራሮች አሉ። እና በአጠቃላይ ወደ ጥያቄ ስመለስ አሁን ስምጥ ሸለቆ ውስጥ አሁን ለምሳሌ በንጉሱ ዘመን አዳማ ውስጥ ከ3 ነው 4 ፎቅ በላይ እንዲሰራ አይፈቀድም ነበር። አሁን ማት ፎቅ ተሰርቶ ታያለሽ። ሰመራም አሁን ከሰርዶ 6.2 በሬክተር ስኬል ተፈጥሮ ሰርዶ ከተማን ያወደመው መሬት መንቀጥቀጥ ከተፈጠረበት በወፍ በረር በዛ ቢባል 20-30 ኪሎ ሜትር ርቀት ላይ ነው ያለችው። ስለዚህ ያ የተከሰተው መጠን መሬት መንቀጥቀጥ ወደፊት አይፈጠርም አይባልም፣ ሊፈጠር ይችላል ማለት ነው። በራሷ ጊዜ ስለሆነ እንደዚህ ያመቀች ይሆናል የምታስተነፍሰው መሬት ማለት ነው። ስለዚህ ሰመራ ከተማ ጥፋት ሊደርስ ይችላል እና ስለዚህ ይህን ታሳቢ አድርጎ እኛ እኮ በተለያየ ጊዜ እንመዘግባለን። እንደዚህ ለሕዝብ ጆሮና ለሚዲያ አይደርስም እንጂ እንደው በአማካኝ 5 በሬክተር ስኬል በአመት አንድ እንመዘግባለን። ከደቡብ ምዕራብ ኢትዮጵያ ስምጥ ሸለቆ ጀምሮ እስከ አፋር ባለው ቦታ እኛ በመሳሪያ በምናደርገው ቅኝት እንመዘግባለን። ግን እንደዚህ ለሚዲያ ለሚመለከታቸው ባለድርሻ አካላት ስለማይወራ ስለማይደርስ ነው እንጂ ማለት ነው። ስለዚህ አሁን ይህንን እንደ አስተማሪ ወስደን አሁን እየተከሰተ ያለውን አማክሮ ስለማይመጣ ተዘጋጅቶ የግንባታ ጥራትንና በመጠበቅ ችግር ሊደርስ ቢችል ተብሎ መታሰብ አለበት። ከዚህ በኋላ እንግዲህ ተፈጥሮ እየመከረችን ነው፣ እግዚአብሔርም እያስተማረን ነው፣ ተጠንቀቁ እያለን ትምህርት እየሰጠን ነው እና ይህንን አይተን መንቃትና መዘጋጀት ያስፈልጋል ማለት ነው እንጂ ጥፋት ሊደርስ የሚችልባቸው እድሎች ሰፊ ናቸው።
መልካም። ከዚሁ ጋር ተያይዞ እንግዲህ በዚህ ስምጥ ሸለቆ ውስጥ ካሉ የኢትዮጵያ ጎረቤት ሀገሮች አንዷ ኬንያ ነች። እነ ታንዛኒያ ያሉ እንዲሁም መጨረሻ ላይ እስከ ሞዛምቢክ እንደሚሄድ ምስራቅ አፍሪካ ላይ ይነገራል እና ተመሳሳይ ክስተት ያስተናግዳሉ እነዚህ ሀገራት?
አዎ ያስተናግዳሉ። ግንዛቤውም እንደኛ ነው፣ እንደውም ባይብስ። ምክንያቱም አሁን የኛ ሶስተኛው ትውልድ የግንባታ ኮድ ጸድቆ ስራ ላይ ውሏል። ማን ነው በአስገዳጅነት የሚጠቀምበት ሌላ ጥያቄ ነው። የአንዳንድ አፍሪካ ሀገሮች ካየሽ እሱም የሌላቸው ሀገሮች አሉ እና አሁን ኬንያ በ1928 በጎርጎሮሳውያን አቆጣጠር 6.8 ነው 9 የሆነ ሱቡኪያ Valley የሚባል ከናይሮቢ ብዙ የማይርቅ ተፈጥሯል። እና አንዳንድ ጊዜ እነሱም ጋር ስሜት አለ፣ ልክ እኛ ጋር ያለው ችግር እነሱም ጋር አለ። ታንዛኒያ 1910 ዓመተ ምህረት በፈረንጅ ነው 7.1 የሆነ ተፈጥሯል። ሩኩዋ የሚባል ስምጥ ሸለቆ አካባቢ ማለት ነው እና በስፋት ተሰምቷል። አሁን ቅርብ ጊዜ እንደውም 2000 ስንት ነው ካጌራ የሚባል ቦታ በቪክቶሪያ ሐይቅ አጠገብ በዩጋንዳና ታንዛኒያ ድንበር ብዙ ቤቶች ወድመዋል፣ ሰዎች ሞተዋል እና ጥፋት ያደርሳል። ግን ያላቸው ግንዛቤ ከኛ የተሻለ አይደለም። መከራ ስላልመከራቸው እንደኛ ማለት ነው ያላቸው ግንዛቤ ለድርቅ እንደዚህ ምናምን ነው መንግስታት ትኩረት የሚሰጡት እንጂ ለእንደዚህ አይነት ነገር ከመጣ አውድሞ ነው የሚሄደው በደንብ ማለት። አሁን ብዙ ጊዜ ሰሞኑን እንደተነጋገር ነው የኢትዮጵያ አብዛኛው ሀብት ያለው አዲስ አበባ ነው። አሁን በ almost 60% እንደው በጣም እንትን አጋነን ነው ቢባል የኢትዮጵያ ሀብት ንብረት ያለው አዲስ አበባ ውስጥ ነው። አሁን አርገው እንጂ እንደዚህ አይነት ነገር ቢከሰት ብዙ ሀብታችን የሚወድምበት፣ ብዙ መሰረተ ልማታችን የሚወድምበት፣ እንደገና መረጃ ራሱ መረጃ አሁን ብዙ የሀገር information እንዳይወድም ሌላ ተለዋጭ reserve ሁለተኛ plan B ማሰብ ማለት ነው። ሌላ ቦታ ያስፈልጋል። ብዙ ሀገሮች እንደዚህ አይነት ጥንቃቄ ይደረጋል። ለምሳሌ የባንክ መረጃ፣ የባንክ information አሁን እሳት ቢነሳ ቢቃጠል እዚህ ያሉ ኮምፒውተሮች ቢቃጠሉ እነዚህ ሁሉ ታሳቢ ያደረገ ነው ጥንቃቄ ማድረግ የሚያስፈልገው ማለት ነው። እና ሌላም የአፍሪካ ሀገሮች ከኛም በባሰ ነው የተጋለጡ ናቸው።
መልካም። እንደው ምናልባት እነ ሶሪያንም ስንመለከት የዚህ የምስራቅ አፍሪካ ስምጥ ሸለቆ እንደው መነሻ ነው የምትባለው መካከለኛው ምስራቅ አካባቢ የምትገኘው ሶሪያ፣ እዛ አካባቢ የዚህ የመሬት መንቀጥቀጥ ምን አይነት ሁኔታ ላይ ነው ያለው? ወይም በታሪክ እንደዚህ አይነት ነገር አስተናግደው ያውቃሉ ወይ? እዛ ምስራቅ አፍሪካ ሚን መካከለኛው ምስራቅ ላይ ያሉ የዚህ የስምጥ ሸለቆ አካል የሆኑ ሀገሮች።
እንግዲህ ወደ ሰሜን ስንሄድ ከ Dead Sea ወይም ሙት ባህር የሚባለው አካባቢ ተነስቶ ነው እንግዲህ ቀይ ባህር ስምጥ ሸለቆ እየሆነ የሚመጣው እና ሶሪያና ቱርክ ያለው አካባቢ ይለያል ከኛ፣ የስምጥ ሸለቆ አይነት አይደለም። የ Anatolian Fault የሚባል አሁን ቅርብ ጊዜ በ2023 በፈረንጅ አቆጣጠር የካቲት ወር ላይ የተፈጠረው ቱርክ ውስጥ ነው የሆነው። ግን ያ ንዝረቱ እንደውም የመሬት መንቀጥቀጥ የፖለቲካ ድንበርን አያከብርም ይባላል። ምክንያቱም ቱርክ ላይ የተፈጠረው ሞገዱ ሂዶ ሶሪያንም ጎድቷል ማለት ነው እና የእነሱ ይለያል። ቅድም እኛ የመፈላቀቅ ያልነው ሳይሆን እንዲህ የመተላለፍ አንዱ እንዲህ transform fault የሚባል አይነት ነገር ነው Anatolian Fault የሚባለው። እና ባህሪው ከኛ ይለያል። አሁን ሶሪያን ቅርብ ጊዜ ጎዳት። ይሄ የኛ ግን ከሙት ባህር ጀምሮ ቅድም ፕሮፌሰር ደረጀ እንዳለው የምዕራባዊ የሳውዲ አረቢያ ክፍልና የዚህ የምስራቅ አፍሪካ ኤርትራንና ሱዳንን ኢትዮጵያን ጨምሮ የነበረው አንድ በየብስ የተገናኘ ነበር ከ29 ነው 30 ሚሊዮን ዓመት በፊት። እና ይሄ ስምጥ ሸለቆ እንግዲህ ከዚያ ከሙት ባህር ጀምሮ ነው ስምጥ ሸለቆ የሚጀምረው። የነ ሶሪያ ግን ይለያል። በውድመት ደረጃ ቱርኮች በጣም የተዘጋጁ ናቸው። ከኛ ምንም አይገናኝም። እና ኢራንም እንደዚያው እዚያ አካባቢ ግን ወደ ታች ሲመጣ ግብፅንም በሰናይ በረሃ አካባቢ activity አለ። ከኛ የተሻለ ዝግጅት አላቸው። ግን የሶሪያ ግን ብዙ ውድመት ነው ያደረሰባቸው። ለየት ይላል ከኛ ወደ 7 እንዲህ የመፈጠር እድሉ ሰፊ ነው።
መልካም። ከዚህ ጋር ተይዞ እንግዲህ ታላቁ የምስራቅ አፍሪካ አካል የሆነችው ኤርትራም አለች። ኤርትራ ውስጥስ ይሄ ነገር እንዴት ነው?
ኤርትራ እንደውም የምጽዋ መሬት መንቀጥቀጥ በ1921 ነበረ ብዙ ምጽዋን ያጠፋ እና አሁንም ያላቸው ግንዛቤ ብዙ አናሳ ነው። እንደውም ጣቢያ ምንም monitor የማድረግ አቅምም ያን ያህል አይደለም። አብረን እንሰራለን፣ ከባለሙያዎቹ ጋር አብረን እንገናኛለን አልፎ አልፎ ማለት እና ያላቸው ግንዛቤ ብዙም አይደለም፣ ግን ተጎጂ ናቸው እንደኛ። እንደውም በቅርብ ርቀት ምጽዋ በጣም በጣም active የሆነ ቦታ ነው እና የደንከል በረሃም እንደዚሁ ደንከል በረሃ በጣም ብዙ የመሬት እንቅስቃሴ ከምንድነው ከኤርታሌ ወደ ላይ ስንሄድ ያንን ተከትለን ስንሄድ በጣም ብዙ እንቅስቃሴ ከአፋር ጋር የሚመሳሰል ነገር ነው ያለውና ያላቸው ዝግጁነትና እዚህ ግንዛቤ ምንም ያናሳ ነው። እንደውም መሳሪያም ብዙ እኛ ባለን አቅም እንኳን የላቸውም።
መልካም። ፕሮፌሰር ደረጀ፣ እንግዲህ በአፋር ፈንታሌ አካባቢ አሁን ላይ እየተከሰተ ያለው የመሬት መንቀጥቀጥ አዲስ አበባ ድረስ ነው ንዝረቱ እየተሰማ ያለው። ደብረ ብርሃን፣ አዲስ አበባ እንዲሁም ደግሞ እነዚህ አካባቢ ላይ ያሉ በቅርብ ርቀት ላይ ያሉ ስፍራዎች ላይ ይሰማል። በተለይም በአዲስ አበባ በርካታ ህንፃዎች አሉ፣ የመኖሪያ ህንፃዎች አሉ፣ የንግድ ተቋማቶች አሉ። ይህ ንዝረት አሁን እየተመዘገበ ያለው አዲስ አበባ ላይ ለሚኖሩ ወይም ደግሞ አዲስ አበባ ህንፃ ላይ በተለይም የሚኖሩ የማህበረሰብ ክፍላችን ስጋት አለባቸው። ለጣቢያችንም የሚያደርሱን ነገር ስላለ ነው። ከዚህ ጋር ተያይዞ አሁን ላይ እየተመዘገበ ያለው መጠን በህንፃዎች ላይ ለሚኖሩ እንዲሁም ደግሞ ለንግድ ተቋማት እንዲሁም ለአዲስ አበባ ውስጥ ላሉ ትላልቅ ህንፃዎች ስጋት ሊሆን ይችላል ወይ?
አዎ፣ እንግዲህ የመሬት መንቀጥቀጥ የሚከሰትበት ቦታ ዋናው ንዝረቱ የሚሰማበት ነው። ነገር ግን ይሄ ንዝረት በሁሉም አቅጣጫ ስለሚጓዝ አዲስ አበባንም የነካበት ሁኔታ ነው የምናየው። እንግዲህ ስጋቱ እርግጥ ነው ሊኖር ይችላል። ግን የመጀመሪያው ግንዛቤ እንደኔ ኢትዮጵያ የስምጥ ሸለቆ ቆርጧት የሚያልፍ ሀገር ስለሆነች ዛሬም ወደፊትም ሊኖር እንደሚችል ይሄ ሁሉም ሰው ማወቅ ወይም መገንዘብ ይኖርበታል። እና እንደተባለው የአሁኑ ትንሽ አስተማሪ ሊሆን ይገባል። ምክንያቱም ከዚህ በፊት ለምሳሌ በ1998 አካባቢ የነበረው እንደዚሁ ከፍተኛ የሆነ እንትን ነበር። ግን ያ ብዙ ከአዲስ አበባ የራቀ ስለነበረ ለሰው ግንዛቤው አልደረሰም እንጂ ተመሳሳይ ሁኔታ ከዛ ቀጥሎ የእሳተ ገሞራ ፍንዳታ የተከሰተበት ሁኔታ ነው። ነገር ግን አሁን ስጋቱ ምንድን ነው? እንግዲህ የሚጀምረው ከመንግስትም ከህዝብም ይከሰታል። ስለዚህ ዛሬም ተከስቷል፣ ወደፊትም ይከሰታል። ስለዚህ ከዛ አንጻር እንዴት ብለን መዘጋጀት አለብን ነው። እንደተባለው የምንሰራቸው ትልልቅ ፎቆች ያንን ሊቋቋሙ የሚችሉ መሆን አለባቸው እና ያንን የሚያስችል ስራ መሰራት አለበት። እኛ ሀገር እንግዲህ ትልቁ ችግር ምንድን ነው? በተለያየ ጊዜ እንናገራለን፣ እናወራለን። መናገርም የምናወራውም ያው ከምርምር ስራዎቻችን በመነጨ ነውና ብዙ ጊዜ ትኩረት አይሰጥም። ትኩረት የሚሰጠው የሆነ አደጋ ሲከሰት ነው። ያ አደጋ ደግሞ ካለፈ ይረሳል። እና እኔ ትልቁ ነገር በዚህ አጋጣሚ ማለት የምፈልገው ሀገራችን የስምጥ ሸለቆ የሚያልፍባት ነው። እንደዚህ አይነቶች የተፈጥሮ ክስተቶች ይኖራሉ። ስለዚህ ለዛ ዝግጁና ያንን መቋቋም የሚችል አቅም በሁሉ መስክ መፍጠር ይመስለኛል ትልቁ ነጥብ።
መልካም፣ እንግዲህ ወደ መፍትሄውና ወደ መጨረሻው ነጥብ እንምጣና ምን አይነት ጥንቃቄ እንደው በዋናነት መደረግ አለበት ትላላችሁ? መንግስትም እዛ አካባቢ ላሉ ዜጎች ማድረግ አለበት የምትሉትን እናንተ እንደ ባለሙያ እስኪ ምንድን ነው የምትሰጡት ምክረ ሀሳብ? ፕሮፌሰር አታላይ ከእርስዎ ልጀምርና።
እንግዲህ መደረግ ያለበት ነገር ምንድን ነው? ሁለት አይነት ድርጊቶች ነው የሚጠበቁት። ሁለት ዋና ዋና መሰረታዊ ነገሮች መደረግ ያለባቸው እጠቅሳቸዋለሁ። እነሱን ግን እነዚህን ለማድረግ የሚያስችል በመጀመሪያ እንደ መግቢያ ምርምር ላይ ትኩረት መስጠት፣ በየዘርፉ የተጠናከረ ምርምር በስነ ምድር ትምህርት እንደዚህ መሳሪያ እና የሰው ኃይል በማሰልጠን፣ ብዙ ጊዜ ያው ምንም የተደበቀ ነገር አይደለም፣ ሀቅ ነው። አሁን እኛ የምናደርገው በግለሰቦችና በጥቂት የተቋም ባህል፣ የምርምር ባህልና ውጭ ካለን ግንኙነት ጋር በምናደርገው መስተጋብር ነው። አጋጣሚ ሆኖ ይህንን ነገር መረጃ እየቀመርን እንግዲህ ለሕዝብ ጆሮ እያደረስን ያለ ነው፣ ለመንግስትም እየሰጠን ያለ ነው ማለት ነው። በግለሰቦች ጥረት ነው ማለት ይቻላል ያለማጋነን።
እንደው ላቋርጦትና ፕሮፌሰር፣ አንድ ኮሚቴ እንደተቋቋመ ሰምተን ነበረ።
እና
ምንድን ነው የሚሰራው ኮሚቴው?
የት የተቋቋመው?
ከመንግስት ጋር የእናንተ አይነት ዘርፍ ላይ ያሉ ባለሙያዎች ይህንን ነገር ለማርገብ በሚል እንደተቋቋመ ሰምተን ነበር።
አሁን ብዙ task force እየተቋቋሙ ናቸው። አሁን በከንቲባ ጽሕፈት ቤትም የተቋቋመ አለ። በተለይ አዲስ አበባን ከተማ በተመለከተ ነው። እና ያው አዎ፣ እና ይሄ እንግዲህ ይሄ አሁን ገና እየተጸነሰ ያለ ማለት ወደፊት በተለይ ደህንነትን በተመለከተ፣ ምርምርን በተመለከተ ምን መደረግ አለበት፣ በተለይ ህንፃዎች ላይ ወደ እሱ ልመጣም ነበር።
እርሶም እንዳሉበት አይተናል። ምንድን ነው የምትሰሩት?
የቅድሙ ዋና አንኳር ያልኳቸው ሁለት ነጥቦች እነሱ ናቸውና አሁን የተሰሩ ህንፃዎች አዲስ አበባ ውስጥ already የነበሩ ታሪካዊ ህንፃዎች ምንድን ነው፣ በምን መልክ ብንሄድባቸው ነው ጥንቃቄ ልናደርግ የምንችለው፣ ወደፊት መሰራት ያለባቸው ላይ ምን መደረግ አለበት። እንደገና የከተማው ደግሞ ሽፋን ማለት አብዛኛው አሁን በህንፃ የተያዘው የአዲስ አበባ ከተማ የቆዳ ስፋት ከተሰራበት ያልተሰራበት ይበልጣል። እንደሚታወቀው እንግዲህ አሁን ብሎ በላይ ብታይ፣ በወፍ በረር ከተማውን ብታይ ህንፃዎች ያሉት አልፎ አልፎ ነው። እና ያ ከመሬት ያለው ጥናት ለምሳሌ የአፈር ጥናት፣ ድንጋይ ያለው ወይ መሰረታዊ እንትን ለመሰረት የሚሆን ድንጋይ ያለው፣ ጠንካራ ነው ቦታው እና ዘርፈ ብዙ የሆነ ምርምር መደረግ አለበት ነው። እና ይሄ ገና እየተጸነሰ ያለ ጥንስስ ላይ ያለ የ task force ስለሆነ እሱን ምናልባት እንትን እንዳልቀድም እኔ መጠንቀቅ አለብኝ። አሁን በተለያየ ቦታ ትምህርት ሚኒስቴርም እንደዚሁ ለማስጠናት በእቅድ ላይ አንዳንድ ነገሮችን፣ እንደገና ደግሞ ከዚህ ከኮሪደር ልማት እንትን ኮሪደር ኢኮኖሚ ኮሪደራችን ማለት የዚህ መተሃራ በተለይ እንደ ተለዋጭ አማራጭ ምን ይደረግ የሚለውም እንደዚሁ ሌላ task force አለ በአዲስ አበባ ዩኒቨርሲቲ እየተሰራ ያለ፣ አሁን የመስክ ስራ የጀመረ group አለ እና ብዙ ናቸው። አሁን ያንን እዚህ ይህ ነው ይህ ነው ብዬ መናገር ያስቸግራል። እና ወደ ቁም ነገሩ ወደ ጀመርኩት ስመጣ ምርምር ላይ invest መደረግ አለበት። ምንም ጥያቄ የለውም። ይሄ ባለሙያዎቹ በተለያየ ዘርፍ ኢትዮጵያ ውስጥ የሌለ ባለሙያ የለም። በተለያየ የሙያ ዘርፍ ብዙ ተመራማሪዎች አሉ እና ከዚህ ጋር በተገናኘ ግን ሳይንስን መሰረት አድርጎ ብዙ ምርምር፣ አቅም፣ መሳሪያ፣ የሰው ኃይል መገንባት አለበት እና ይህን ከያዝን በኋላ ምንድን ነው የሚሆነው? ይሄ ማለት በጀት ተበጅቶ መንግስት እንደ አደረጃጀቱን ሁሉ አስተካክሎ ከሌሎች ሀገሮችም ተሞክሮ በመውሰድ ይሄ መሰረት መጣል አለበት ነው የምለው። ወደ ምን መደረግ አለበት የሚለው ስመጣ እስካሁን የተመዘገበው መረጃ በተለያየ መንገድ አሁንም በመመርመር አዲስ አበባ እንዴት ነው ስሪቷ፣ ከስምጥ ሸለቆ ምን ያህል ይርቃል፣ የአፈሩስ ባህሪ ምን ይመስላል፣ የመሬት መንቀጥቀጦችስ መቼ ተፈጥረው ያውቃሉ? ለምሳሌ አሁን እየተፈጠረ ያለው አስኮ ያለ ሰው ሊሰማ ይችላል። እዚህ የካ ሚካኤል አካባቢ ያለ ሰው ላይሰማ ይችላል። ጀሞ ያለ ሰው ይሰማል። እንደዚህ አይነት ነገር እና ለምንድን ነው ይሄ የሚሆነው? አፈሩ ምን አይነት ባህሪ ቢኖረው ነው ይሄ ነገር ሊሆን የቻለው? ስለዚህ የት አካባቢ ያሉት ናቸው በጣም እንትን የሆኑት፣ sensitive የሆኑት የተሰማቸው ለምንድን ነው? እና ሳይንስን መሰረት አድርጎ እና ድሮም የተመዘገበውን መረጃ መሰረት በማድረግ ቅድም ያልኩት ለጥፋት መነሻ ይሆናል ያልኩት hazard map እና የ risk map መሰራት አለበት። Risk ደግሞ ይሄ ውድመት ቢመጣ የት የት አካባቢ ነው? ለምሳሌ ቂርቆስ እንደ ጥሩ ምሳሌ ይወሰዳል። አሁን እንኳን ያለበት ደረጃ እየፈረሰ ስለሆነ አንድ ውድመት ቢመጣ ትንንሽ ቤቶች ተቀጣጣይ እሳት ሊነሳ ይችላል እና cascaded የሆኑ hazard ኦች ሊነሱ ይችላሉ። ይሄ ማለት risk ኡ ከፍተኛ ሆነ ማለት ነው እና በጠቅላላ ዘርፈ ብዙ የሆነ ጥናት ማድረግ ያስፈልጋል። ድሮ በነበረው data አንዱ ይሄ ነው። ሌላኛው ደግሞ አሁን ቢነሳ አድርገውና የሆነ አዲስ አበባን የሚነቀንቅ መሬት መንቀጥቀጥ ቢነሳ፣ የሆኑ ህንፃዎች ቢፈርሱ፣ ዜጎች ላይ ጉዳት ቢደርስ እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ምን ያህል ተዘጋጅተናል? ያንን ቶሎ ብለን ልክ አሁን እሳት አደጋ ሲደርስ፣ እሳት ሲደርስ የእሳት አደጋ ድርጅት ደርሶ እንደሚያግዘው የተቀናጀ ኃይል አለ ወይ ያንን ሊቋቋም የሚችል? በምን መልክ ነው? አንደኛ መጀመሪያ የዜጎችን ህይወት መታደግ፣ በቦታው ደርሶ ጉዳት የደረሰባቸው ዜጎች ካሉ እነሱን ወደ ሆስፒታል ማድረስ፣ ውሃ መስመር ሁሉ ሊዘጋ ይችላል። ያ ደግሞ ሌላ በሽታ ኮሌራ ምናምን ሊያመጣ ይችላል። የእሳት መቀጣጠል ሊነሳ ይችላል እና በተጠንቀቅ ያንን ስራ ሊያሰራ የሚችል መረብ ተዘርግቷል ወይ? ዝግጁ ነን ወይ? የትኛው ተቋም ያንን ነገር ቃኝቶ መረጃ ሰብስቦ ለየትኛው ተቋም ይሰጣል? መከላከያን ጨምሮ ይሄ አብዛኛው የጸጥታ ኃይሉ ሁሉ የሚሳተፍበት ነው የሚሆነው በሌሎች ሀገሮች ተሞክሮ ስናየው ማለት ነው። እና ያ ዝግጅት መረብ መሬት ላይ ተቀምጧል ወይ? ከሌላ ሀገሮች ተሞክሮ ስናየው ይሄ ብዙ ጊዜ ተጠሪነቱ ለላዕላይ መዋቅሩ ለጠቅላይ ሚኒስትር ቢሮ ሊሆን ይችላል ወይ ለሀገሪቱ ፕሬዚደንት እንደዚህ በሌላ ሀገር ተሞክሮ ስናየው፣ እኛ ሀገር መዋቅሩ እንደዚያ ነው። በነገራችን ላይ በምክትል ጠቅላይ ሚኒስትር ቢሮ ስር የተዋቀረ ነው አሁን ያለው ማለት ነው። እና ያንን አጠናክሮ ወደፊት አይሆንም ምን ሳይሆን ሊሆን ቢችል ብለን ተዘጋጅተን መጠበቅ ይኖርብናል ማለት ነው። እና ያ ነው አንዱ። ሌላው ህዝብን ግንዛቤ መፍጠር። አሁን ሚዲያ እኛ ሰሞኑን ሚዲያ ተጨናንቀናል። ስራ እየሰራን አይደለም እኮ አሁን እኛ ቅድም ፕሮፌሰር ደረጀ ባንክሮ እንደተናገረው ያለንን መረጃና ያለንን እውቀት ምን መደረግ አለበት የሚለውን almost ስራችንን ፈተን ማለት ይቻላል ለህዝብ ጆሮ ለማድረስ እየሞከርን ነው። ፈተናውም እንደዚያው ነው ማለት ነው። አንዳንዱም social media ው ያፈርስብናል፣ እንደዚህ እየሞከርን ማለት ነው። ግን ኢትዮጵያ ውስጥ ያሉ የመንግስት ሚዲያ፣ የግልም mainstream ም ማህበራዊ ሚዲያው ትክክለኛ መረጃ ለህዝብ ማስጨበጥ መሞከር አለበት። ህዝባችን መማር ማወቅ አለበት። ካወቀ ከነቃ አደጋውን የመቋቋም ባህል ይኖረዋል ወደፊት ማለት ነው። አለበለዚያ የአንድ ሳምንት ግርግር ይሆንና እኛ ባለኝ ተሞክሮ ላለፉት 20 25 ዓመታት እንደዚህ ነው እንትኑ እኛ ሀገር ያለው በቃ ሆይ ሆይ ይባላል። አንድ ሳምንት ያው ይሄ ይጠፋል፣ ይቀንሳል እኮ ሲቀንስ ጠፋ ተመስገን በቃ ተመልሶ በር ብታንኳኩ የሚከፍትልሽ ሰው አታገኝም። እንደዚያ መሆን የለበትም። ሁልጊዜ ያ ተቋማዊ ሆኖ ምርምር ላይ ገንዘብ invest ተደርጎ አቅም ተገንብቶ ይሄ መቀጠል አለበት። ለምን ተዘጋጅተሽ ከጠበቅሽ ችግር ቢመጣ ተቋቋሚዋለሽ ማለት ነው።
የማንቂያ ደወል ሊሆነን ይገባል ነው።
የማንቂያ ደወል አዎ። እንደውም ምንድን ነው አንዳንድ ሚዲያ ላይ ተናግሬዋለሁ፣ ብደግሞም ክፋት የለውም እና ክትባት ያው ክትባት የሰው ልጅ የሚከተበው ክትባት በሽታ ቢመጣ መቋቋም እንዲችል ነው እና አሁን ይቺ አዎ ቅድመ ጥንቃቄ እና የተዳከመ ቫይረስ ተሰጥቶት አንድ ሰው immunity system ኡ ያንን ቫይረስ አጥፍቶ ጠንክሮ ሌላ በሽታ ቢመጣ መቋቋም እና ሰውየው ጤንነቱን ጠብቆ እንዲኖር ነው።
ቅድመ ጥንቃቄ ማለት ነው።
እኛም አሁን እንደ ሀገር ወይም የአዲስ አበባ ዜጎቻችን አሁን መንግስትም ይችን አሁን እንደ ክትባት ብንወስዳት ይህ ነገር አይቀሬ ነው፣ አንድ ቀን ሊመጣ ይችላል። ስለዚህ ምን እናድርግ፣ ጥንቃቄ ቢደረግ ሌላ ጊዜ የተመሳሳይ አደጋ ቢመጣ መቋቋም የሚያስችለን ቁመና ላይ እንሆናለን ማለት ነው።
መልካም ፕሮፌሰር ደረጀ ወደ እርስዎ ልምጣና እንግዲህ የመጨረሻ ጥያቄ ነው። ከዚህ ከቅድመ ጥንቃቄ ጋር ተያይዞ ምናልባት ፕሮፌሰር አታላይ ያላነሱት ካለ ለመንግስትም እንዲሁም ደግሞ ለማህበረሰቡም ይሄ ስጋት ላደረባቸው ሁሉ ምንድን ነው የሚያስተላልፉልን?
እንግዲህ ብዙ ነገር ፕሮፌሰር አታላይ ብሎታል። እንደው ለመጨመር ያህል የመጀመሪያው ግንዛቤ ነው። በቃ ሀገራችን በምን አይነት የስነ ምድር ሁኔታ ትገኛለች የሚለውን መንግስትም ህዝብም ማወቅ ተገቢ ይመስለኛል እና በዚህ አንጻር የስነ ምድር ትምህርት ክፍሎችን በደንብ መደገፍ እንደውም በፊት የተሻለ አቋምና ሁኔታዎች ላይ እንደነበረ ነው። ግን አሁን ያንን ካወቅነ እንግዲህ ብቁ የሆኑ ባለሙያዎች እንዲኖሩ፣ እነዚህም ባለሙያዎች ሳይንሳዊ በሆነ መንገድ የሚከሰቱትን ሁኔታ even ብዙ ብቁ የሆነ ባለሙያ እና ጥሩ መሳሪያዎች ካሉ ወደፊትም የሚከሰት የሚችሉ መናገር ይቻላል እና ትልቁ ነገር ይሄ ነው። ከዚህ አንጻር ትልቅ ስራ መሰራት አለበት። ሌላው እንግዲህ ለምሳሌ አዲስ አበባን ብንወስድ የኢትዮጵያ ዋና ከተማ ነች፣ የአፍሪካ ሕብረት መቀመጫ ነች። ብዙ የዓለም ኤምባሲዎች ያሉባት ዓለም አቀፍ ተቋም ነው። ግን ጥሩ የሆነ ወይንም ደረጃውን የጠበቀ የስነ ምድር ካርታም የለም። እና እንግዲህ ከተማ እያደገ ሲሄድ ወደፊት መሬት ለመሬት የሚሄድ የመጓጓዣ መንገድ ሊኖር ይችላል እንደ ባቡር። እና ያ መሰረታዊ የሆነ የስነ ምድር ካርታ በሀገራችን በጣም አናሳ የሆነበት ሁኔታ ነው። ስለዚህ ያ ባለበት ሁኔታ ትንሽ አስቸጋሪ ነው። ስለዚህ እኔ ትልቁ ነገር የትኩረት ከመሰጡ አንጻርና እነዚህን ትምህርት ተቋሞች ከማደራጀቱ አንጻር ጥሩ የሆነ የስነ ምድር ካርታ በኢትዮጵያ ደረጃ ኢትዮጵያን የሚሸፍን መዘጋጀት አለበት። እና አሁን ያሉት በጣም እዛ እዚህ እና በጣም ብዙ ጥልቅ ነገር የሌላቸው ስለሆነ ይሄ ሌላው እንግዲህ ትኩረት ሊሰጥበት የሚችለው ጥሩ የሆነ ዝርዝር ነገር ሊያሳይ የሚችል የስነ ምድር ካርታ በመላ ሀገሪቱ መሰራት አለበት ብዬ ነው የማምነው።
መልካም፣ እኔ ጥያቄዎችን ጨርሻለሁ። ነገር ግን እንደው ለማህበረሰባችን ወይም ለመንግስት ቢተላለፍ የምትሉት ነገር ካለ ቀሪ እድሉ ልስጣችሁ። የእናንተንም ሙያ ለማበልጸግም የሚረዳ ነገር ሊሆን ይችላል ማለት የምትፈልጉት ነገር ካለ።
ያው መባል ያለበትን ያን መሰለኝ፣ ግን እንደው ለማጠንከር ለአንክሮ እንዲሆን ያው የሰው ልጅ ሀብት ንብረቱ ያለው ከመሬት ወለል በታች ነው። አየር ላይ የተንጠለጠለ ሀብት ንብረት ጸጋ የለም። የተፈጥሮ ሀብት የማንኛውም ሀገር ያለው ከመሬት ስር ነው ያለው እና ያንን ሀብታችንን በምርምር ለመጠቀምና አደጋን ቀንሶ አገር ሊበለጽግ የሚችልበትን የወደፊት አቅጣጫ ለማስቀመጥ ምርምር ላይ ብዙ invest መደረግ አለበት ነው የምለው። አንዳንድ ተቋማት እንደው ለምሳሌ የኢትዮጵያ Geological Survey አሁን አብረን እንሰራለን። በዚህ እንደውም በማስተባበሩ ረገድ የመሪነት ሚናውን ይዘው እየሰሩ ነው ያሉት እና በጣም ስመጥር ተቋም ነበረ። አሁን ያለው ቁመና ትንሽ መጠናከር የሚያስፈልገው ነው እና እንደውም በ mandate ደረጃ የዚህ መሬት መንቀጥቀጥ መመዝገብ የተሰጠው ለ mining ወይም ደግሞ ለማዕድን ሚኒስቴር በዚያ በ Geological Survey ስር የነበረ ነው። አሁን ያለው ቁመና መጠናከር ያለበት ነው እና ምርምር የግድ ወሳኝ ስለሆነ ምንም አይነት ፖሊሲ ምርምር የሚሰሩትም ደግሞ የምርምር ውጤቶች ለፖሊሲ ግብዓት መሆን መቻል አለባቸው። ይሄ እንግዲህ የእኛም ብቻ ሙያ ሳይሆን የአካባቢ ጥበቃ ሊሆን ይችላል፣ የስነ ህይወት ትምህርትን ሊሆን ይችላል እና ምርምር ላይ ማተኮር፣ ትምህርት የምንማረው ሀገራችን ውስጥ ምርምር ትምህርት እንዲስፋፋ፣ ዩኒቨርሲቲዎች እንዲስፋፉ የሚደረገው ለፖሊሲ ግብዓት ከሆነና የህብረተሰብን ችግር የማይፈታ ከሆነ ምንም ጥቅም የለውም። ስለዚህ informed decision ይባላል። ምንም አይነት ፖሊሲ ሲወጣ ሳይንስን መሰረት ያደረገ በየትኛውም ዘርፍ ወደፊት እንደዚህ አይነት ነገር ቢፈጠር ለሀገር ጠቀሜታ ይኖረዋል። ይህንን ነው ማለት የምንፈልገው። ሌላው አሁንም በድጋሚ እንደው ባሰምርበት ደስ የሚለኝ ያው የእኛ ትምህርት አዲስ አበባ ዩኒቨርሲቲ በብዛት ከውጭ ካለን connection እና እርዳታ ጋር በተገናኘ ነው አሁን የውጭ መሳሪያ የምንገዛው። እንደገና መሳሪያው ሲመጣ በልመና ደግሞ ጉምሩክ ስንት መከራ ፍዳ ታይቶ ነው መሳሪያው የሚወጣው። ለእኔ ለግል ጥቅሜ አይደለም፣ ለሀገር ተቋም የሚጠቅም ነገር እና መንግስት አንዳንዴ ምርምር ላይ የሚሰሩ ነገሮችን ትንሽ ቢያረግብና በጥሩ የመደገፍ እንትን ቢኖር፣ ለምሳሌ የጉምሩክ ሕግ አሁን ብዙ የኛ ተመራማሪ ጓደኞቻችን ለጤና የሚጠቅሙ ነገሮችን ሁሉ ኬሚካሎች አሁን ጉምሩክ ተቀምጠው የሚበላሹ አሉ። እኛም መሳሪያ ደርሶብን ያውቃል። ጉምሩክ ጊዜ ወስዶብን ተበላሽቶ እንደገና ለጥገና የተላከ መሳሪያ አለ እና አገር የሚጠቅም ነገር ሲሆን መንግስት ገንዘብ ማውጣት ብቻ አይደለም፣ በውጭ currency መግዛት ብቻ አይደለም፣ ሲመጡም ወደ ሀገር ደግሞ በደንብ ጊዜ ሳይፈጁ ወጥተው በስራ ላይ እንዲውሉ እንደዚህ አይነት የፖሊሲ አቅጣጫ ቢኖር ጥሩ ነው እላለሁ።
መልካም እንግዶቼ ፕሮፌሰር አየለ ደረጀ በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት የእሳተ ገሞራ ተመራማሪና መምህር፣ እንዲሁም ደግሞ ፕሮፌሰር አታላይ አየለ በዚሁ በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር ስቱዲዮአችን ድረስ መጥታችሁ ለአድማጭ ተመልካቾቻችን ማህበረሰባችን እየሰጋበት ባለው ጉዳይ ላይ በቂ መረጃ ማብራሪያዎች ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ሳምንታዊ አሻም ወቅታዊ ፕሮግራማችን ነበረ። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ እንደተከታተላችሁት እንግዲህ በአፋር ፈንታሌ አካባቢ ከሰሞኑ እየተስተዋሉ ባለው የመሬት መንቀጥቀጥ ዙሪያ ላይ እስከ አዲስ አበባ ድረስ የሚሰማ ንዝረት አለ። ከዚሁ ጋር አያይዘን ለእናንተ ለአድማጭ ተመልካቾቻችን መረጃ የሚሰጡን በአዲስ አበባ ዩኒቨርሲቲ በስነ ምህዳር ትምህርት ቤት ባለሙያ የሆኑ ተመራማሪ የሆኑ እንግዶችን ነበር እዚህ ስቱዲዮ ጋብዤ ውይይት እያደረግን የቆየ ነው። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከመላው የስቱዲዮ ባልደረቦች ጋር ኢየሩሳሌም አለሙ ነበርኩኝ። ሳምንት በሌላ እንግዳ ፕሮግራም እስከምንገናኝ ድረስ ሰላም ከእናንተ ጋር ይሁን።